በድጋፍ ርክክቡ ስነ ስርዓት ላይ የዞኑ ማረሚያ ቤቶች መምሪያ ኃላፊ ኮማንደር ቀጸላ ደበበ እንዳሉት አሸባሪ ህወሓት ከሸኔ ጋር በመሆን ማረሚያ ቤቶችን በማውደምና በመዝረፍ ጉዳት አድርሰዋል። በዚህም ካወደሙት ሌላ ከ16 ሚሊዮን ብር በላይ የሚገመት ሀብት መዘረፉን ገልጸዋል። ኢትዮጵያን ለማፍረስ ከውጭ ጠላቶቻችን ተልዕኮ ወስደው ሲንቀሳቀሱ የነበሩ የሽብር ቡድኖችን እኩይ ሴራ በማክሸፍ ተቋማቶቹን ስራ ለማስጀመር እየተሰራ ነው ብለዋል። በድጋፉም የማረሚያ ቤቶቹን ችግር በጊዜያዊነት በማቃለል ስራ ለማስጀመር ኮምፒውተር፣ ጠረጴዛ፣ ወንበር፣ ፍራሽ፣ ብርድ ልብስ፣ የማብሰያና ሌሎች እቃዎችን በድጋፍ መገኘቱን ተናግረዋል።
ስራው መጀመር እንዲችል የጎደሉና የወደሙ ንብረቶችን ከመተካት አኳያ ዞኑ እና የዓለም ከተማ ማረሚያ ቤት ድጋፍ ማድረግ አለብን በሚል ለሁለቱ ወረዳ ማረሚያ ቤቶች ድጋፍ የማድረግ ፕሮግራም ነው። ከዚህ አንጻር እንግዲህ ያው እንደምትመለከቱት እነዚህን አገልግሎት ለማስጀመር የሚችሉ የቢሮ ፈርኒቸሮች፣ የሕግ ታራሚዎች የምግብ ማብሰያ እቃዎች፣ ለአባላት የሚሆኑ ፍራሽና ብርድ ልብሶች እንዲሁም ሌላ ቁሳቁሶችን ጭምር ገዝተን በድጋፍ አግኝተንም ወደዚህ ይዘን መጥተናል።
እንደ ኮማንደር ቀጸላ ገለጻ ድጋፉ የተሰጠው ከዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት፣ ከዓለም ከተማ ማረሚያ ቤትና ሌሎች ተቋማት ጋር በመተባበር ነው። የአጣዬ ማረሚያ ቤት ጽሕፈት ቤት ኃላፊ ዋና ኢንስፔክተር ቁምላቸው ጌጤ በበኩላቸው በሽብር ቡድኖቹ የማረሚያ ቤቱ የውስጥ ቁሳቁስ ተዘርፏል፣ የቀረውም ለብልሽት ተዳርጓል ብለዋል። የሕግ ታራሚዎች መገልገያ የነበሩ የመኝታ አልጋዎች፣ የምግብ ማብሰያ ቁሶች፣ የማሰልጠኛና የማስተማሪያ መሳሪያዎች፣ መድኃኒቶችና ሌሎች 10 ሚሊዮን ብር ግምት ያላቸው ንብረቶችን መዘረፋቸውን ነው ያመለከቱት።
መስሪያ ቤቶቻችን ያሉት ንብረቶች ወድመዋል። ከህግ ታራሚዎቻችን ጀምሮ የተበተኑበትና በመስሪያ ቤቶቻችን ቢያንስ ከ10 ሚሊዮን በላይ የሚሆኑ የማቴሪያል ንብረቶቻችን የወደሙበት ሁኔታ ነው ያለ። ከዛም በኋላ ቢያንስ እንኳን መጠቀም ያለባቸውን ነገር ቢጠቀሙበት ጥሩ ነበር። ግን ያልሆነ ቦታ ወስደው ነው ለእነሱም የማይጠቅም ለእኛም የማይጠቅም ቦታ የተሰባበረበት ምክንያት ነው የሆነው። የዚህን ያክል ነው። አጠቃላይ ከግቢ ውስጥ የተሰበሩ ማቴሪያሎች በርካታ ናቸው። ከዛ ውጭ ግን አንድም ነገር የማቴሪያል ንብረት የለንም፣ ወስዶታል። ሁሉም ልቅምቅም አድርገው ማለት ነው። 280 ታራሚዎች ነበሩና የተረፉ ከብዙሃኖቹ ወደ ደብረ ብርሃንና መሀል ሜዳ አዘዋውረናቸው ነበር። የቀሩት እነዚህ ታራሚዎች ነበሩ። እነዚህም ያው በችግሩ ምክንያት የተበተኑበት ሁኔታ ነው ያለው።
በአሁኑ ወቅት ማረሚያ ቤቱን ቀድሞ ወደሚሰጠው አገልግሎት ለማስገባት የሚያስችሉ እንቅስቃሴዎች እየተደረጉ መሆኑን ጠቁመው የተደረገው ድጋፍ ማረሚያ ቤቱን ስራ ለማስጀመር መነሻ ይሆናል ብለዋል። በሽብር ቡድኑ ከ6 ሚሊዮን ብር በላይ የሚገመት የስፌት መኪና፣ የሽመና መሳሪያዎች፣ ኮምፒውተሮችና ሌሎች የማረሚያ ቤቱ ሀብቶች ተዘርፈዋል ያሉት ደግሞ የመሀል ሜዳ ማረሚያ ቤት ጽሕፈት ቤት ኃላፊ ኮማንደር በጋሻው ሳህለ ናቸው። ኮማንደሩ ለተደረገው ድጋፍ አመስግነው ማረሚያ ቤቱ ተገቢውን አገልግሎት እንዲሰጥ በቀጣይም ሌሎች ተቋማት ድጋፍ እንዲያደርጉ ጥሪ አቅርበዋል።
ክብር ነው የምንሰጠው ለዞናችን ማረሚያ ቤቶች መምሪያ። ከዚህም ጎን ለጎን የዓለም ከተማ ማረሚያ ቤትም እንደዚሁ ድጋፍ የተደረገበት ሁኔታ ነው ያለው። ለእኛ የሞራል ስንቅ ይሆነናል ብዬ አስባለሁ። ምክንያቱም እኛም ደፋ ቀና እያልን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጎን ለጎን ደጋፊ ኃይላችን ደግሞ ክፍላችን እንዲህ መደገፉ ትልቅ ለስራ አንቀሳቃሽ ይሆናል ብዬ አስባለሁና ይህን ይዘን ስራ ለመጀመር ጥረት እናደርጋለን። ይህም ይበቃል ተብሎ አይታሰብም። መንግስትም ይህን ትኩረት ሰጥቶ የወደሙ ንብረቶቻችን እንዲሟሉ መንግስት በጀትም ጭምር መድቦ እኛን ማቋቋም አለበት የሚል ሀሳብ አለን። መንግስት ብቻ አይደለም፣ ረጅ ድርጅቶችም እንደዚሁ ሊደግፉን ይገባል።